ምን ተፈጥሮ ነው እንደዚህ አጣድፈህ የጠራኸኝ?
አንተን አይደል እንደዚህ ያደረግከው?
ምን አደረግኩ?
ልጅቷ እንድትሰረቅ ያደረግከው።
ሰላም ጤና ይስጥልን። ውድና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ አሁንም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ቪዲዮም ያው እንደሚታወቀው ናሆም ህይወትን አፈቅርሻለሁ ወድሻለሁ ብሏታል። እና ከዚህ ላይ እኔ ጥያቄ የፈጠረብኝንና ያሰብኩትን ወደ እናንተ ላጋራችሁ መጥቻለሁ ማለት ነው። ከዛ በፊት ግን እናንተ subscribe ያላደረጋችሁ subscribe በማድረግ የደወል ምልክቱን በመጫን ሁልጊዜ እኔ የምለቃቸው ቪዲዮዎች ቀድመው እንዲደርሷችሁ አድርጉ። ነባሮች like፣ share፣ comment ስለምታደርጉና ስለምታበረታቱኝ ከልብ ነው ማመሰግን። እናም ህይወት የገጠር ልጅ ናት። ከገጠር ወደ ከተማ የመጣችም ያው ፍቅረኛዋን ተከትላና ያው ባለማወቅ አፈቀርኩ ብላ ነው እንግዲህ የሄደችው ወደ አዲስ አበባ። እና ከዛ በኋላ ግን የገጠማት ነገር ብዙ ውስብስብ ነገር ነው። እስካሁን ድረስ ልጇ እስከ መጥፋትና እስከ መሰረቅ ድረስ ያለችበት ሁኔታ ናሆም እወድሻለሁ እያለ ነው እንግዲህ። ናሆም ደግሞ የጠፋችውን እህቱን በመፈለግ ላይ ነው እና ሁላቸውም አያውቁም። ሳሚ ግን ሚስጥሩን ያውቃል። ምክንያቱም ያንን ያየውን ሀብል በማስታወስና በማስተዋል በቃ ህይወት የናሆም እህት ናት ብሎ አስቧል። እሱም አውቋል ማለት ነው። እና ከዛ በኋላ ግን ናሆም እህቱን እንዳይፈልግ እያሳነፈው ነው። እኔ እፈልጋታለሁ አድሬሷን ስጡኝ ብሎ ተቀብሎ ከዛም እንግዲህ በውሸት ደልሎ ማለት እንዳይፈልግ አድርጎታል ናሆም። ከዛ ያው ነገ ዛሬ ያገናኘኛል በቃ እህቴ አገኛታለሁ እያለ በውሸት ተስፋ አለ ማለት ነው ናሆም። እና ይሄ ነገርስ እንዴት ነው? በጣም ነው የሚከብደው በእውነት እንደዚህ አይነት ነገር የውሸት ተስፋ ከባድ ነው። በእኛ በራሳችን ቦታ ሁነን ስናስበው በጣም የሚከብድ ነገር ነው። አንድ ሰው እህቴን አገኛታለሁ ብሎ በሚያስብበት ደረጃ ላይ ደግሞ በኋላ የሆነ ፈተና ላይ እንግዲህ ብቻ አይታወቅም። ከዛ ግን ይሄም ይባስ ብሎ ህይወትን እወድሻለሁ ማለቱ በጣም ውስብስብ ነገር ነው። ህይወት አታውቅም ይሄን ነገር ወንድሟ መሆኑን፣ ናሆም እህቱ ሆኗን አያውቅም። እና ሁለታቸውም ባለማወቅ ህይወትም እንዲህ ፍቅር ከያዛትና ሁለታቸውም በአንድ ላይ ከሆኑ በጣም በጣም ነው ማለት በእምነታችንም ሆነ በባህላችን የማይሄድ ነገር ነው። እና ሳሮንስ እንዴት ዝም ትለው ይሆን? እንዴት ነው? ሳሚስ ይሄ ነገር ሲፈጠር ዝም ብሎ ሊያይ ነው ወይስ እንዴት ነው? ብቻ ከባድ ነው። የህይወትና የናሆም ግንኙነት ለእኔ በጣም ነው ጥያቄ የፈጠረብኝ። ለምን ይባል በጣም ብቻ በእኛ በራሳችን ቦታ ብናስበው ከባድ ነው። እና ከዚህ ላይ ትምህርት ልንወስድበት የሚገባ ነገር አንድ ሰው የሚወደውን ሊያገባም ይችላል፣ የሚያፈቅረውንም ሊያገባ ይችላል። ነገር ግን ከኋላው ምን አለ እንዴት ነው ብለን ማጤንና ማገናዘብ አለብን። ያው እሷም የልጅነት ነገር ስለያዛት ነው ፍቅር ያዘኝ ብላ የሄደች ማለት ነው። እና አንዳንድ ሰዎች እንደዚህ አይነት ነገር ሊገጥማቸውና ሊከናወንባቸው ስለሚችሉ ነው ይሄ ነገር እንደዚህ የሆነ ማለት ነው። የቤተሰብ ምክርንም መስማት በጣም አሪፍ ነው። ቤተሰብ አሁን ለህይወት መክረዋት ነበረ። ከማታውቂው ሰው ጋር ለምን ትሄጃለሽ? የማታፈቅሪውን ሰውስ ለምን እንደዚህ ታደርጊያለሽ? ብለዋት ነበር። እሷ ግን አይ በቃ ብላ ነው የሄደች፣ በራሷ ውሳኔ ማለት ነው። ግን ይሄ መሆን የለበትም። ሰውየው ባለትዳር ነው፣ ሳሚ ማለት ነው። እና ሳሚ ባለትዳር ነው። ከትዳር ላይ ደርቦ ነው እንግዲህ ይችን ልጅ ህይወቷን ለማበላሸት ይዟት ሄደ ማለት ነው። እና ከዚህ ላይ አንዳንድ ሰዎች ደግሞ ልክ እንደ ሳሚ አይነቶች ሁላችሁንም አላልኩም፣ ያውም ሁሉንም ሰው አላልኩም። እንደዚህ አይነት ሰዎች ስላሉ ማለት ነው፣ በሴትም በወንድም። እና እንደዚህ አይነት ነገር ቢቀር በጣም አሪፍ ነው። ከትዳር ላይ ትዳር ደርቦ የሰው ሕይወትንም ማበላሸት እንደገና ለጥሩ ቤተሰብም ተምሳሌት አይሆንም እንደዚህ አይነት ነገር። ይሄ ሰው እንግዲህ ትዳሩን ይዣለሁ ብለዋል። እሷን ተከራይቶ አስቀመጥኩኝ አለ። ነገር ግን በመሀል እርግዝና ሲመጣ አላውቅልሽም ብሎ ነው ጎዳና ላይ የወረወራት እና ይሄ መጨረሻ ላይ ህይወቷ የተበላሸው የሴቷ ነው፣ የወንዱ አይደለም። በእርግጥ የኋላ ኋላ የእጁን አያጣም ሰውየው ማለት ነው። አጋጣሚ ሆኖ ህይወት ወደ ቤቱ ትሄዳለች። ሚስቱ የሳሚ ሚስት ሳሮን ማለት ነው። ይዛት ሄደች። ይዛ ስትሄድ ሳሚን አገኘችው። ይሄ እንደ አጋጣሚ የሆነ ነገር ነው እና ሁሉም ነገር ብቻ ሲታሰብ በጣም ይከብዳል። ህይወት አሁን የልጅ እናት ናት። ልጇ ጠፍታባታለች። በዛ ላይ ሁሉ ነገር ድብልቅልቅ ብሎባታል። ቤተሰቦቿ በቃ እያምሰለሰለች ነው። ብቸኝነት እየተሰማት ነው እና በጣም ከባድ ነው። ችግሩ የሚያዘነብለው ከህይወት ላይ ነው። ሌላኛው ደግሞ ያስገረመኝና አስመሳይነቷን የታዘብኩበት ሳሮን የሳሚ ሚስት ማለት ነው። እሷ አሁን እንግዲህ በቃ ታመምኩኝ ተደበደብኩኝ ብላ ነው በር ላይ የወደቀች ወድቃ የተገኘች ማለት ነው። ነገር ግን ስልክ ስታወራም ተሳካል ነውም በጣም አሪፍ ሄዷል ስትል ነበረ። እንደገና የልጆች ፎቶ ብሎ ባለቤቷ ሲጠይቃት አይ እኛ ከምንረዳቸው ከድርጅታችን ውጭ የውጭ ድርጅት የሚያግዛቸው ልጆች ናቸው ትል ነበር። እና ይሄ ነገርስ እንዴት ነው? ስልክ ደግሞ ታናግር ነበረ። ልጆቹን የአንድ አመት ከአንድ አመት በላይ ያሉትን ንጹህ class አስቀምጧቸው፣ ሌሎችን ደግሞ 1 አመት በታች ያሉትን ደግሞ ከዛው አስቀምጧቸው ትል ነበር። እና ይሄ ነገርስ እንዴት ይታያል? በእናንተ ቦታ ሆናችሁ ስታስቡት እንዴት አያችሁት? አሮን ከህይወት ልጅ መጥፋት ጋር እንግዲህ የተያያዘ ነገር እንዳለ ያሳያል ማለት ነው። እንግዲህ ከስልክ ትደውላለች። በዛ ላይ ደግሞ ለፖሊስ እንዳትደውል ወይም እንዳታመለክት እንግዲህ ትወና ተውና አቀነባብራ ነው በር ላይ መታ የወደቀችና እነሱ በቃ ተስፋ ቆርጠው እንዲቀመጡና ልጅቷን ማፈላለግ በቃ እንዳይቀጥሉ ነው ያደረገቻቸው። እና ይሄ ነገርስ እንዴት ነው? ሳሮን የህይወትን ልጅ ወስዳታለች ብላችሁ ታስባላችሁ ወይስ እንዴት ነው? እኔ በጣም ውስብስብ ያለብኝ ነገር ቢኖር ሳሚስ ቢሆን እንዴት ነው የባለቤቱን ማንነት እንዴት አላወቅም? ምን እንደምሰራ ከኋላዋ ምን እንዳለ አላወቅም። እሱ ደግሞ እወዳታለሁ የሚላት ባለትዳሩ ናት፣ ሚስቱ ናት። ግን የምትሰራውን ስራ አያውቅም። ፎቶ ከእናንተ ስራ ጋር ምን ያገናኘዋል ብሎ ነው የጠየቃት። እና ምን ልላችሁ ፈልጌ ነው መሰላችሁ ከዚህ ላይ የትዳር ጓደኛችሁን በቃ በምትችሉት መጠን ማወቅና በቃ ምንድን ነው የሚሰራ፣ እንዴት ነው፣ የት ነው የሚውል ብላችሁ ማሰብ አለባችሁ። ስራቸውንም ራሱ ብትችሉ ብትችሉ ሄዳችሁ ብታዩ አሪፍ ነው። ይህን ስላችሁ ግን በጸብ ሳይሆን በሰላማዊ መንገድ ምንድን ነው በቃ ይሄ አሁን ግልጽነትንም ድብቅነትንም ያሳያል። ሳሮን የምትሰራውን ስራ ለሳሚ አትነግረውም ማለት ነው። ያው በምንም በምንም እያለች እያድበሰበሰች ነው አብረው የሚኖሩ ይመስለኛል። እና እንዴት ነው አንድ ሰው ባልና ሚስት ሆኖ ከአንድ እየኖረ እንዴት ነው ሀሳቡ የተለያየና ቢያንስ እንኳን ሚስቱ የምትሰራውን ስራ እያላወቀበት ምክንያት ምንድን ነው? እና በእናንተስ እንዴት ታውታላችሁ? በእናንተ ግምት ማለት ነው። እና ሁሉም ነገር እንግዲህ ቀጣይ ምን ይሆን ይሆን እያልኩ ነው። የህይወት ልጅ የት እንደደረሰች ግን ናሆም አውቋል። ህይወት ነግራው ይመስለኛል። ናሆም ሳሚ እንዳስጠፋበት ያው ናሆም ህይወትን ስለቀረባትና ስለሚያወራት ከሳሚ ጋር እንደተጣላች ነግረዋለች ይመስለኛል። እንግዲህ መጨረሻ ክፍል ላይ እንዳየነው አንተ ነህ ወይ ልጅቷ እንድትጠፋ ያደረካት ብሎ ሲጠይቀው ነበር ለሳሚ ማለት ነው። ደግሞ ያው ለህይወት ቃል ገብቶላታል። እህቴ ሳሰማ ልጅሽን ለማፈላለግ ዝግጁ ነኝ፣ እንፈልጋታለን ብሎ ቃል ገብቶላት ነበር እና በዛ መሰረት እያፈላለጉ እያለ ነው ከሳሚ ጋር እየተነጋገሩ እንደሆነ ስትነግረው እንደዛ ያለ ማለት ነው። እና በቀጣይ ቪዲዮ እንግዲህ ምን እንደሚሆን እናያለን። እና ናሆም በዛው በፍቅር ላይ ይቀጥሉ ይሆን ወይስ እንዴት ነው ያቆሙ ይሆን? ሌላው ደግሞ ሳሮን የህይወትን ልጅ ወስዳት ይሆን ወይስ አልወሰደቻት ይሆን? እናንተን ግምት comment ላይ ጻፍ ጻፍ አድርጉ እና ለዛሬው የነበረ ቪዲዮ ይሄን ይመስል ነበር። ስላዳመጣችሁኝ አመሰግናለሁ። Bye bye።